መልካም ነው። እንግዲህ መንፈሳዊ ሕይወት በቤተ ክርስቲያን ስንኖር እያደገ እየጎለበተ የሚመጣ ነው። እንዲሁ ዝም ብሎ በአንድ ጊዜ እንደ ርግብ በሮ አንተ ላይ የሚያርፍ አይደለም። ልምምድ ይጠይቃል። መንፈሳዊ ሕይወት ማለት በመንፈሳዊ ብርታት የሚገኝ ነው። ዝም ብሎ የሚገኝ አይደለም። እንግዲህ ለዚህ ለመንፈሳዊ ሕይወት ምንጭ ሆና የምታገለግለው ቅድስት ቤተክርስቲያን ናት። በስጋዊ ዓለም መንፈሳዊ ተግባር የምትፈጽም ናት ቤተክርስቲያን። ያ ማለት ስጋዊ ሰው መንፈሳዊ ሆኖ እንዲኖር፣ ከእግዚአብሔር ጋር እንዲኖር፣ መንፈሳዊ ሕይወትን እንዲለማመድ፣ ከሞት በኋላ መላእክትን መስሎ የሚኖረውን ሕይወት በዚህ ምድር ላይ እየተመላለሰ እየተለማመደ እንዲቀጥል የምታደርገው ቤተክርስቲያን ናት። ማንም ሰው ስጋዊ እውቀት ለማግኘት ስጋዊ እውቀት ወደሚሰጥባቸው የትምህርት ተቋማት እንደሚሄድ ሁሉ አንድም ወጣት መንፈሳዊ ሕይወት እንዲኖረው የሚፈልግ ከሆነ መንፈሳዊ ሕይወት ወደሚገበይባት ቅድስት ቤተክርስቲያን መምጣት አለበት። እንግዲህ መንፈሳዊ ሕይወት የሚጀምረው በጥምቀት ነው። እኛ ግዙፋን ነን። ስንጠመቅ ረቂቅ ከሆነው ከእግዚአብሔር እንወለዳለን። ግዙፋኑ ረቂቅ ሕይወትን እንጀምራለን ማለት ነው በጥምቀት አማካኝነት። መንፈሳዊ ሕይወት በጥምቀት ተጀመረ ካል ያ በጥምቀት የተጀመረው መንፈሳዊ ሕይወት ማደግ አለበት። በስጋ ከእናት ከአባታችን የምንወለደው ልደት በሕይወታችን ላይ እድገት ለውጥ የሚያሳየው በምናገኘው ምግብ ልክና መጠን ነው። ለጤናችን ተስማሚ የሆነ ምግብ ስናገኝ ሰውነታችን እየፋፋ እያደገ በሽታን እየተከላከለ እየተቃወመ ጤናማ ሆኖ እንደሚቀጥል ሁሉ በመንፈሳዊ ሕይወታችንም በ40 ቀን በ80 ቀን የተወለድነውን መንፈሳዊ ልደት ማሳደግ የሚችል መንፈሳዊ ምግብ ማግኘት አለብን። ያ መንፈሳዊ ምግብ ምንድነው ካልን አንደኛው ትምህርት ነው። ከሕፃንነት ጀምሮ መንፈሳዊ ትምህርትን ስናገኝ በመንፈሳዊ ቁመናችን እያደግን በእውቀት እየበለጸግን እንመጣለን። ሁለተኛው ደግሞ ስጋውና ደሙ ነው። ያው በ40 ቀን በ80 ቀን ጀምሮ የምንቀበለው ስጋውና ደሙ ይህ ለመንፈሳዊ ሕይወታችን እድገት የሚያገለግል ነው። ከስጋው ከደሙ የራቀ ከትምህርተ ቤተክርስቲያን የራቀ ከሆነ ሕይወታችን የቀጨጨ የቀነጨረ ይሆናል ማለት ነው። አእምሯችን አያድግም፣ መንፈሳዊ ሕይወታችን አያድግም፣ መንፈሳዊ እውቀት አይኖረንም። ይህ በሆነ መጠን የመንፈሳዊ ሕይወት ዝለት እየገጠመን ከመንፈሳዊነት ጋር ያለን ዝምድና በጣም እጅግ ሩቅ እየሆነ ይመጣል ማለት ነው። ያ ሲሆን ስጋዊነት እያየለ መንፈሳዊነት ደግሞ እየደከመ እየተሸነፈ ይመጣል። አሁን ብዙዎቻችን ሕይወት ላይ የሚታየው ያ ነው። የስጋዊ ሕይወት ማየል፣ የመንፈሳዊ ሕይወት መድከም ይታያል። ያን ምን ፈጠረው ካል ቅድም እንዳልኩት ከእግዚአብሔር ተወልደን በእግዚአብሔር ቤት የምናድግበት መጠን ያንስና ባለማዊ እውቀትና ባለማዊ ፍልስፍና የምንሰማራበት እድል ደግሞ ሰፊ ይሆናል። እንግዲህ እድል ባይባልም ማለት ነውና ያ ከመንፈሳዊ ሕይወት እየለየን እያራቀን ይመጣል። የአባቶቻችንን ምክር በመስማት ትምህርታቸውን በማዳመጥ በእምነት እየጠነከርን በአእምሮ እየጎለበትን የምንመጣ ከሆነ ግን መንፈሳዊ ሕይወታችን እምነታችን እየጠነከረ ይመጣል። እምነታችን እየጠነከረ ከመጣ ነው ለቅድስና መብቃት የሚቻለው። ለምሳሌ ለወጣቶች አርአያ ሊሆን የሚችለው ዮሴፍን እናንሳው ብንል በኦሪት ዘፍጥረት ተመዝግቦ የምናነበው ነው። ዮሴፍ ለወንድሞቹ ምግብ ይዞ ነው የሄደው በግ ወደሚጠብቁበት ስፍራ። ነገር ግን ዮሴፍ ላይ የምናየው ነገር በጣም የሚደንቅ ነገር አለ። ወደ ወንድሞቹ ሲገሰግስ ወንድሞቹን አጥቶ 3 ቀን ሰንብቷል። አላገኛቸውም፣ እየፈለጋቸው ነበር። እና በዚህ ሁኔታ ላይ የእሱ ስንቅ አለቀ። የወንድሞቹን ስንቅ ደግሞ ተሸክሞ ነበር። በዚህ ሰዓት ያን የወንድሞችን ስንቅ ልብላው አላለም። ታማኝነት ዮሴፍ ላይ ያለ ማለት ነው። እንግዲህ።
እንግዲህ ይህ ዝም ብሎ የሚመጣ አይደለም። ከመንፈሳዊነት የሚመነጭ የአባትን ምክር፣ ከአባቶች የሚገኘውን ትምህርት ከመቅሰም የሚገኝ ነው። ታማኝነት ዝም ብሎ አይመጣም። ስለዚህ ቁጭ ብሎ ያለቅስ ነበር ነው የሚለው። የእግዚአብሔር መልአክ ተገለጠለት። ምን ሆነህ ታለቅሳለህ ሲለው ወንድሞቼ ጠፍተውብኛል፣ እነሆ እኔም ስንቄም አልቋል፣ ይኸው ተሸክመህ የሚበላ ነገር ይዘሃል፣ እሱን አትበላም ሲለው ይህንንም አባቴ ለወንድሞች ስጣቸው ነው እንጂ ያለኝ ለራስ ብለው አላለኝም ነበር ያለው ዮሴፍ። ይህ እንግዲህ የዮሴፍን የታማኝነት ጥግ የሚያሳይ ነው። ዮሴፍ ወደ ወጣትነት የሚገሰግስ ብላቴና ነው። ነገር ግን ታማኝ ነበር። ወንድሞቹ ግን ያን ምግብ ከሰጣቸው በኋላ ተቀብለው ዮሴፍን ይደበድቡት ጀመር። ዮሴፍን አሳልፎ እስከ መሸጥ፣ ቀበሮ ጉድጓድ ላይ እስከ መጨመር ደርሰዋል። ይህ አሁን የመንፈሳዊ ሕይወት እጥረትና ጉድለት ነው በወንድሞቹ ላይ የምናየው። ዮሴፍ ግን በዚህ ታማኝነቱ ወደ ምድረ ግብፅ ወርዶ ተላልፎ በተሸጠበት የተሸጠባቸውን ሰዎች ሕይወት ሲባርክ እናየዋለን። ቤታቸው በበረከት ሲትረፈረፍ እንመለከታለን። የጲጥፋራ ሚስት ዓይኑን ስትጥልበት አንተ አልለቅህም ስትለው ወጣት ነው እንደ ወጣት፣ ነገር ግን እኔ ይህን ኃጢአት በእግዚአብሔር ፊት አላደርግም ነው ያለው። እግዚአብሔርን ፊቱ ላይ እንደ ስዕል ስሎ ልቡናው ላይ አስቀምጦ ፈሪሃ እግዚአብሔርን እንደ አጥር እንደ ቅጥር ገንዘብ አድርጎ ይኖር ስለነበረ ነው። ዮሴፍ ከዝሙት ተጠብቋል። ቢታሰር እግዚአብሔር በእስር ቤት ከዮሴፍ ጋር ነበር ይለዋል። እና መንፈሳዊ ሕይወት በልምምድ የሚመጣ፣ የምንጠብቀው፣ የምናድግበት፣ የምንኖረው ከሆነ ማንኛውንም ነገር ልናሸንፍበት እንችላለን። የኛ ሕይወትም ደግሞ ለቅድስና ይበቃል ማለት ነው። እንግዲህ ቅዱሳን ብለን የምንጠራቸው ሁሉ እንደኛ ሰዎች ናቸው። ነገር ግን መንፈሳዊ ሕይወትን በመኖር፣ በመለማመድ፣ በመንፈሳዊ ሕይወት ዕለት ዕለት በማደግ፣ እድገትን በማሳየት ነው ለቅድስና የበቁትና ወጣቱም አርአያ ምሳሌ የሚሆኑት እነ ዮሴፍን፣ እነ ሰለስቱ ደቂቅን፣ እነ ዳንኤልን፣ ሌሎችንም በሐዲስ ኪዳን የተነሱ ቅዱሳን ወጣት ቅዱሳን አሉ። እነ ቅድስት አርሴማን የመሰሉ ወጣቶች ናቸው። ነገር ግን ዛሬ ቤተ ክርስቲያን ቤተ መቅደስ አንጻ፣ ታቦት ቀርጻ፣ ገድል ጽፋ ታከብራቸዋለች። ለቅድስና ሕይወት ለሰማዕትነት ሕይወት የደረሱ ናቸው። ለዚህ የደረሱት እንዲሁ ዝም ብሎ አይደለም። እምነታቸውን በማጽናት እንዲሁ በምግባር ደግሞ ዕለት ዕለት በመጠንከር ስለሆነ ወጣቱ በመንፈሳዊ ሕይወት እንዲበረታና ለቅድስና እንዲበቃ የቅድስና ምንጭ የመንፈሳዊ ሕይወት ምንጭ በሆነችው በቤተክርስቲያን መመላለስ ይኖርበታል። በዚያ ሲመላለስ ነው ሕይወቱ እያደገ በእውቀትም እየበለጸገ ከፍ እያለ የሚመጣውና የሕይወት እድገት ለውጥ ለቅድስና የሚያበቃ ደረጃ ላይ የሚደርሰው በዚህ መንገድ ሲያልፍ ነው። ለዚህ እንግዲህ እንደ ምሳሌ ቅዱሳን አባቶቻችን መምሰል ነው። እንደተባለው ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ የተባለው የስራቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚለን። ሐዋርያው ቅዱስ ጳውሎስም እንዲሁ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይለናል። ልንመስላቸው ልንከተላቸው የሚገቡ አባቶች አሉ፣ በቅድስና የኖሩ። የእነሱን አሰረ ፍኖት የእነሱን የሕይወት መንገድ የምንከተል ከሆነ ቅድስና ደረጃ ላይ መድረስ ይቻላል። አሊያ እነሱ ከሚሄዱበት አቅጣጫ ውጭ ከነሱ አሰረ ፍኖት ውጭ ወጥተን በፈለግነው መንገድ የምንጓዝ ከሆነ ደግሞ መንፈሳዊነት አይኖረንም። በዚህም ሂደት ቅድስና ላይ ልንደርስ አንችልም ማለት ነውና ወደ ቅድስና የሚያደርሰን መንገዱ በ40 ቀን በ80 ቀን የጀመርነው የመንፈሳዊ ልደትን መሰረት ያደረገ በመንፈሳዊ ሕይወት ልምምድ እድገት ብናመጣ የሚሰጠን ስለሆነ በዚህ ሕይወት ወጣቶች ቢመላለሱ መልካም ነው እላለሁ። አሁን እኮ ያነሳነው ዮሴፍ ገዳም ውስጥ የሚኖር አይደለም፣ ዓለማዊ ሰው ነው። በዓለማዊ ስራው የተሰጠውን ኃላፊነት በአግባቡ ይወጣ ነበር። ዓለማዊ ስራህን በአግባቡ መወጣት ከመንፈሳዊነት አይለይም። ዓለማዊነት ዓለም ላይ ነው ያለነው፣ ምድር ላይ ነው ያለነው። ስጋ አለን፣ መንፈሳዊ ሕይወት አለን፣ ስጋዊ ሕይወት አለን። ሁለቱን ማጣጣም ነው። አሁን ወጣቱ መናኝ ይሁን ገዳም ይግባ እያልን አይደለም ያለነው። ንግዱን በአግባቡ ይነግድ፣ ስራውን በአግባቡ ይስራ። ስራውን እየሰራ ግን መንፈሳዊ መሆን ይቻላል። እነ ሰለስቱ ደቂቅ ገዳም ውስጥ አይደለም ያሉ ያነሳናቸው።
የቤተ መንግስት እኮ በወረዳ በታላላቅ አውራጃዎች ላይ ኃላፊነት የነበራቸው ናቸው። ግን ሃይማኖቴን አልክድም፣ ማተቤን አልበጥስም፣ አንተ እሳት አነደህ እሳት ላይ ብጥለን እንኳ እግዚአብሔር እኛን ማዳን ይቻለዋል። እምነታቸውን እየገለጡ ነው የኖሩት። ስለዚህ ስጋዊ ሕይወትን ከመንፈሳዊ ሕይወት ጋር ሳይጣሉ አስማምተ መኖር ነው። መንፈሳዊ ሕይወት ማለት ከዓለም ተለይቶ መውጣት አይደለም። እንዲህ ራሱ እኮ ባለቤቱ እኮ እንደዚያ ነው ያለው። አኮ ዘስእለከ ከመ ትንሥኦሙ እምዓለም ዘእንበለ ዳእሙ ከመ ትዕቀቦሙ እምኩሉ እኩይ በዮሐንስ ወንጌል ምዕራፍ 17። እምለምንህ ከዓለም እንድትለያቸው አይደለም ከክፉ ነገር ሁሉ እንድትጠብቃቸው ነው እንጂ እኮ ነው ያለው። መንፈሳዊነት በዓለም ላይ ልንኖረው እግዚአብሔር የሰጠን ሀብት ነው። በዓለም ላይ ነው የምንኖረው የተባለው እኮ ብርሃናችሁ በሰው ፊት ይብራ እኮ ነው የተባለው። በአግባቡ ስልጣን ቢኖር ስልጣንን በአግባቡ እየተጠቀምክ፣ ንግድ ቢኖር ንግድህን፣ ሌላ ኢንቨስትመንት ቢኖር ያንን በአግባቡ እየተወጣ መንፈሳዊ ሰው መሆን ይቻላል። መንፈሳዊ ሰው መሆን ይቻላል። ወዝ ከነጠበበት፣ ጉልበት ከደከመበት አስራት በኩራት አውጥተህ ለተቸገሩት ረድተህ ለራስም ተጠቅመህ መኖር ማለት ነው መንፈሳዊ ሕይወት ማለት። ስጋዊ ሕይወት፣ ዓለማዊ ሕይወት የሚባለው ጉልበት ከነጠበበት፣ ከደከመበት፣ ወዝ ከነጠበበት ምንም አይነት ለመንፈሳዊ ለቤተክርስቲያን የማታደርግ የማትሰራ፣ ሰርተ መብላት የእንስሳ ሕይወት ማለት ነው። የእንስሳ ሕይወት ለምግብ ብቻ ሰርቶ ለመብላት ብቻ አይኖርም። ለዚያ ለመኖር መብላት ያስፈልጋል፣ የግድ ነው። ለመብላት ብለህ ግን አትኖርም። ለመብላት ብቻ ብለህም አትሰራም። የምትሰራው ለነፍስም ለስጋም እንዲሆን ማጣጣም ነው የሚያስፈልገው። ስጋዊ ነህ መንፈሳዊም ነህ። የስጋን ጥያቄ መልስ የምታገኘው በመውጣትህ በመውረድህ ነው። ይሄ እኮ ቤተክርስቲያን ዕለት ዕለት የምታስተምረው ነገር ነው። ዘይፈቅድ ይትቀነይ ይሴሰይ፣ ሊሰራ የማይወድ አይብላ። ወጣቱ መንፈሳዊ ይሁን ስንል ስራ ፈቶ እግሩን ዘርግቶ ሁልጊዜ ቤተክርስቲያን ይዋል እኮ እያልን አይደለም። ስራ የሚሰራበት ጊዜ አለ። መንፈሳዊ ስራ የሚሰራ ዓለማዊ ስራ የሚሰራበት ጊዜ አለ። መንፈሳዊ ስራ የሚሰራበት ጊዜ አለ። መንፈሳዊ ስራ የሚሰራባቸው በዓላት አሉ። ዕለተ ሰንበት አለ። ሌሎችም ዓመታዊ ወርሃዊ በዓላት ይኖራሉ። በእነዚህ ጊዜ ወደ እግዚአብሔር ቤት መምጣት፣ ቃሉን መስማት፣ ስትሰራ ውለህ ማታ ላይ የእግዚአብሔርን ቤት ደጅ ጸንተህ ቃሉን መስማት፣ ጠዋት ላይ ለኪዳን ለጸሎት መገኘት፣ ይህን የመሳሰለውን ለማድረግ ምንም የሚከለክል አይደለም። ይህን ማጣጣም ነው። አሁን ሰው ወደ ዓለማዊ ስራው ሲሰማራ ጭራሽ የእግዚአብሔር ቤት በር ይጠፋበታል። አንዳንዱ ማለት ነው። ከእግዚአብሔር ቤት እየራቀ በመጣ ቁጥር መንፈሳዊ ሕይወቱ እየታጠበ በዚያ ሌላ እየተተካበት ሌላ ነገሮች እየለመደ ይመጣል። ስለዚህ ወደ ቤተክርስቲያን የመመለስ እድሉን እያጣው እየጠበበበት ይመጣል ማለት ነውና ማጣጣም ያስፈልጋል። ማጣጣም ያስፈልጋል። ዓለማዊ ስራችንን፣ ስጋዊ ስራችንን፣ ተግባረ ስጋውን ተግባረ ነፍሱን አጣጥሞ መፈጸም ማከናወን በጣም እጅግ ጠቀሜታ ያላቸው ተግባራት ናቸው እንጂ ለስጋዊ ሕይወት ብቻ ሙሉ ማንነትን መመደብ ስብናን ማጣት ነው። ስብናን ማጣት ነው። ሰው በዚህ ምድር ላይ ይቆያል እንጂ አይኖርም። የመኖሪያውን ትቶ የመቆያውን ብቻ እየሰራ ጊዜውን መጨረስ የለበትም። የመቆያውንም ይስራ፣ የመኖሪያውን የዘላለም ሕይወቱንም ደግሞ ይስራ። ሁለቱን ያጣጠማቸው ነው። ለዚያ እኮ ነው ቤተክርስቲያን የጸሎት ሰዓታትን ለይታ የሥርዓተ ጸሎትን አዘጋጅታ የምንጸልይባቸውን ጊዜያት ለይታለች። 24ቱን ሰዓት ሙሉውን እንድንጸልይ አታዘንም። ለምን ነው እንደዚያ የማታዘን? ተግባረ ሥጋ አለ፣ መውጣት መውረድ አለ፣ ማረስ መቆፈር መነገድ አለ፣ ሌላም ተግባራቶች አሉ። እነሱን የምናከናውንበትን ጊዜ አትጋፋም ቤተክርስቲያን። እነሱን ማከናወን አለብን። ስሩ ነው የምትለን። ጥረህ ግረህ ብላ የሚለውን እኮ ታውቃለች በስነ ስርዓት። ነገር ግን እየበላ ብቻ ኑር አትልም። ጹም ትላለች፣ ጸልይ ትላለች፣ ስገድ ትላለች፣ መንፈሳዊ ተግባራትን አከናውን፣ በጎ ስራዎችን ፈጽም ትላለች። ያንንም ደግሞ ማከናወን ያስፈልጋል። ዝም ብለን ለስጋዊ ሕይወታችን ብቻ የምንኖር ከሆነ ዓለማዊነት የሚባለው ያ ነው። ለዚህ ምድር ብቻ የሚኖር ማለት ነው ዓለማዊነት ማለት እኮ። ለዚህ ምድር ብቻ የሚኖር በሰማይ ርስት እንዲሁም ደግሞ ዘላለማዊ ሕይወት እንዳለው የማያምን ማለት እኮ ነው።
ያው እምነት የለሽ ወደሚለው የቀረበ ወደዚያ እየተንደረደረ ያለ ነው የሚሆነውና ወደዚያ እንዳንሄድ መንፈሳዊ ሕይወትን ከስጋ ሕይወት ጋር አጣጥሞ መኖር፣ ስጋና ነፍስ እንደመሆናችን መጠን በአግባቡ ስራችንን፣ ዓለማዊ ስራችንን፣ መንፈሳዊ ስራችንን ማከናወን ተገቢ ነው። ይህንን ማድረግ ጥሩ ነው እላለሁ።